እግዚአብሔር ጠርቶናል፣ እግዚአብሔር መርጦናል የሚለውን ሐሳብ ያነሳና ይሄ ምርጫ ይሄ ጥሪ ግን እኛ ራሳችን የምንሳተፍበት ነው፣ ልናጸናው ይገባል። የእግዚአብሔር ጥሪ አለኝ፣ የእግዚአብሔር ምርጫ አለኝ፣ እጄን አጣጥፌ እቀመጣለሁ እንዳንል የሚያተጋ በምርጫና በጥሪ እንድንጸና ያንን እንድናረጋግጠው የሚያሳስብ መልእክት አለው። ወደ ሁለተኛው ነገር ደግሞ ስንመጣ ይሄ ብቻ ሳይሆን የያዝነው የእውነት ቃልም ደግሞ እርግጠኛ እንደሆነ እንድናምን፣ እምነታችን በአሸዋ ላይ የተመሰረተ እንዳልሆነ፣ ይሄ የእውነት ቃል እንደሆነ ለማረጋገጥ ሐዋርያው ጴጥሮስ የጻፈው በጣም በጣም ልብ የሚነካ ንግግር አለው። ስለዚህ መመረጣችሁን አጽኑ ይላል። የተማራችሁትም ደግሞ የእውነት ቃል አጽኑ፣ የተሰጣችሁን መጽሐፍ የተሰጣችሁን የትንቢት ቃልም አጽኑ ብሎ ይናገራል። በሶስተኛ ደረጃ ደግሞ በጣም አድርጎ የሚያጎላው ይሄንን እናንተ አጽንታችሁ እንድትይዙት የምናገረውን የምግባርና የትምህርት ጉዳይ የሚበርዙ ሰዎች ተነስተዋል፣ ሐሰተኞች ተነስተዋል። በየቦታው ልዩ ልዩ ትምህርት የሚያስተምሩ ምግባራቸው ከንቱ የሆኑ ሰዎች ተነስተዋል። እሱን እየተከላከላችሁ ቁሙ ብሎ ደግሞ እንደገና ከሐሰተኞች እውነትን እንድንከላከል የተበላሸ ምግባርን እንድናስወግድ የሚመክር ምክር በሰፊው ታትቶ ታያላችሁ። በኋላ በመጨረሻ ደግሞ የምንመለከተው ነገር ምንድን ነው? የጌታ ቀን፣ የፍርድ ቀን፣ ለእኛ ደግሞ የትልቅ ተስፋ ቀን ፊታችን ይጠብቀናል። ይህንን የማያምኑ ከንቱ እንደሆነ ተረት እንደሆነ የሚቆጥሩ ሰዎች አሉ። እናንተ እሱን እየተከላከላችሁ ይሄ የጌታ ቀን መምጣቱን እያሰባችሁ ጸንታችሁ ቁሙ። ሁለት ዋና ዋና ነገሮች ናቸው። የእውነት ትምህርት ተቀብላችኋል፣ የእውነት ቃል ተቀብላችኋል፣ በሱ ጽኑ። ግን ይሄ የእውነት ቃልና የእውነት ትምህርት ደግሞ በእውነት ኑሮ እንዲገለጥ ያስፈልጋልና በበጎ ምግባር ጽኑ ብሎ እነዚህን ሀሳቦች እንደሚናገር አያለሁ። ምናልባት አንድ አጠቃላይ ርዕስ ብንሰጠው በእውነት ቃልና በእውነት ኑሮ ጽኑ ማለቱ ነው ብዬ እኔ አስባለሁኝ ጴጥሮስ። የጌታ ስም የተመሰገነ ይሁን። በአራት ክፍል ከፍለን ሁለተኛ ጴጥሮስ መልእክትን እያጠናን እንደሆነ ታውቃላችሁ። ዛሬ የመጨረሻውን ክፍል አብረን እንመለከታለን፣ ምዕራፍ 3ን ማለት ነው። ቀደም ባሉት ክፍሎች ምናልባት እንደምታስታውሱት ዋና መልእክቱ የዚህ የጴጥሮስ ጽናት እንደሆነ አስበን ነበረ። ይሄ ጽናት በተለይ የጌታን መምረጥና መጥራት በእኛ ላይ ያለውን ጥሪ እና ደግሞ ምርጫውን የሚያጸና ኑሮ እንድንኖር የሚጋብዝ ከመሆኑ የተነሳ በዚህ ጥሪያችሁ ጽናትን አድርጉ፣ በትጋት ይህንኑ አጽኑ እያለ የመከረንን እሱ እናስታውሳለን። ግን ደግሞ መሰረታችን ለዚህ ሁሉ ደግሞ ቃሉ እንደሆነ ደግሞ የተናገረውንና ይህን ቃል በጥንቃቄ ያዙ፣ አጽኑ ይህንን የእውነት ቃል ብሎ እንደተናገረ እሱንም ደግሞ አብረን ስንመለከት ነበር። በመጨረሻ ደግሞ ባለፈው ሳምንት ስንመለከተው የነበረው የሚበርዝ የሐሰት ትምህርት ደግሞ አየሩን ሞልቶታል፣ አገሩን ሞልቶታል። ስለዚህ እናንተ ሐሰትን እየተከላከላችሁ በመቆም እውነትን አጽኑ የሚለውን ይሄንን ስንመለከት ነበር። ዛሬ የመጨረሻውን ክፍል አብረን እንመለከታለን። የጌታን መምጣት ተስፋ አጽኑ የሚለውን ሐሳብ አብረን ለማየት እንሞክራለን። ጌታችን ኢየሱስ ክርስቶስ እንደገና ይመጣል። ይሄ ዓለምም መጨረሻ አለው። የጌታ ቀን የሚባል አለ ነው የሚለን ምዕራፍ 3 ላይ። ዋናው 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 ሐረግ እሱ ሳይሆን አይቀርም። የጌታ ቀን፣ ጌታ የሚመጣበት ቀን፣ ፍርዱን የሚፈጽምበት ቀን፣ ዓለም የምታቆምበት ቀን፣ የዓለም መጨረሻ የዘመን ማብቂያ አለ የሚል ዋና መልእክት ነው ሊናገር የሚፈልገው ምዕራፍ 3 ላይ። ግን ይሄ አለ የተባለው ነገር የለም በሚሉ ሰዎች ተግዳሮት ውስጥ ደግሞ እንዳለ ነው የሚያሳየን። ትንሽ ብቻ ላንብብላችሁ እስከ ቁጥር 7 ድረስ ያለው፣ ከዚያ በኋላ ያለውን በቃል አብረን እነጋገረዋለን። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት ይላል ጴጥሮስ። በቅዱሳን ነቢያትን ቀድሞ የተሰጠውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ ቅን ልቡናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል በውሃ ተጋጥማ ከውሃ መካከል እንደነበሩ ወደው አያስተውሉምና። በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይላል። ትልቅ ውጥረት ነው የምንመለከተው እዚህ ምዕራፍ ላይ። ውጥረቱ ምንድን ነው? መጽሐፍ በጣም ግልጥ በሆነ መንገድ የጌታ ቀን እንዳለ ተናግሯል ነው የሚለው። ሁለት ምንጭ ነው የሚጠቅሰው። ከነቢያት የሰማነው አለ አስቀድሞ ይልና ከሐዋርያቶቻችሁ ደግሞ የሰማነው የጌታ ትእዛዝ አለ። በእነዚህ በሁለቱ ልባችሁን አነቃቃለሁ ይላል እና በጣም የሚያስገርም ነው። ብሉይንና ሐዲስን እኮ ነው የሚያነሳው። አንዳንድ ሰዎች በጣም በሚገርም ሁኔታ ብሉይ ኪዳን እስከዚህም ዋጋ ያለው መጽሐፍ አይደለም ብለው የሚያስተምሩ እንዳሉ ሰምቼ ተገርሜያለሁ። ምን ይዞ ጉዞ! በእውነት የጌታ ቃል በሁለቱም ኪዳናት ያሉት ቃላት ናቸው። አስቀድሞ በነቢያት በአባቶቻችን፣ አሁን በቅርቡ ደግሞ በሐዋርያት የተገለጠውን የጌታን ትእዛዝ እያሳሰብኩኝ በእነዚህ በሁለቱ አነቃቃችኋለሁ፣ ብሉይንም ጠቅሳለሁ፣ አዲስንም ጠቅሳለሁ እያለ ነው ጴጥሮስ። ምንድን ነው ሁለቱንም ኪዳናት የሚያስጠቅሰው ነገር ስንል የጌታ ቀን የሚባል አለ፣ በብሉይ ኪዳንም በአዲስ ኪዳንም የማይቀር ነው እሱ። እሱን ላሳስባችሁ ፈልጋለሁኝ ብሎ ይላል። ግን ይሄ ትምህርት በሁሉ ዘንድ ተቀባይነት ያለው ትምህርት አይደለም። በመጨረሻው ዘመን እንዲያውም ዘባቾች፣ አላጋጮች ይመጣሉ። ልግጫቸው ምንድን ነው? እንደዚህ ሲባልማ ኖርን፣ ይኸው ስንት ዘመን ኖርን፣ ከጥንት ጀምሮ ምንም የተለወጠ ነገር የለም፣ ሁሉ ነገር እንዳለ ነው የሚኖረው ብለው ይላሉ። ምንም የሚለወጥ ነገር የለም ብለው ይቀልዳሉ፣ ይዘብታሉ። የታለ ይመጣል የሚሉ ነገር የታለ እስቲ ብለው ይላሉ ይላል። በጣም የሚያስደንቅ ነው። እኔ ሰሞኑን በዚህ በኮሮና ቫይረስ ምክንያት አንድ በጣም ልቤ ውስጥ የገባ መልእክት ወይም ሀሳብ አለ። እሱ ምንድን ነው? ከጥቂት ወራት በፊት ምናልባት 4 ወር በፊት ምድር ላይ ምንም አይሆንም ብለን ሁሉ ነገር እንዳለ እንዳለ ነው ያለው። መነገድ ይቀጥላል፣ ስፖርት ይቀጥላል። እኔ ስፖርት እወዳለሁ በጣም። ምንም ነገር አይቋረጥም። ንግድ ይቀጥላል፣ ጨዋታ ይቀጥላል፣ መብላት መጠጣት ይቀጥላል፣ መዝናናት ይቀጥላል፣ ትምህርት ይቀጥላል ብለን ነበረ። እንዴት እንደመጣ አናቅም። ይኸው አልቀጠለም። ብዙ ነገር ቆመ። ሁሉ ነገር እንዳለ ይኖራል የሚለው በጣም የማያስተማምን የአሸዋ ቤት ነው። እሱን ለመናገር እፈልጋለሁ። ሁሉ ነገር እንዳለ አይኖርም። ይኸው በአንድ አፍታ ይኸው በዛሬው ዕለት የሰማሁት 60,000 ገደማ የሚሆን ሕዝብ አለቀ በ3 ወር ውስጥ በመሬት ላይ 60,000፣ ከ1 ሚሊዮን ሕዝብ በላይ ተበከለ በበሽታ። እና ምን ማለት ነው ይሄ? ቀስ ብለን ማሰብ የሚገባን ይመስለኛል። ሁሉ ነገር እንዳለ ይኖራል እንዴ? የሚለውጥ አምላክ የለም እንዴ? ያልነበረውን ወደ መኖር ያመጣ አምላክ ያለውን ወደ አለመኖር ሊወስድ አይችልም? ሙግቱ እሱ ነው እዚህ ላይ ጴጥሮስ የሚናገር። ግን ዘባቾቹ ተነስተው የት እስቲ መቼ ነው የሚሆነው? መቼ ነው የሚመጣው? የመጨረሻው ቀን የሚባለው የት አለ እያሉ ይዘብታሉ ብሎ ይላል። ግን አንድ ነገር አላስተዋሉም ይላል። በጣም የሚያስገርም አመክንዮ ነው የሚናገረው ይሄ ጸሐፊ። ምን ይላል? ፍጥረት መጀመሪያውኑ እግዚአብሔር በቃሉ የሰራው እኮ ነው ይላል። ከውሃ ተጋጥማ ምድር በውሃ መካከል እንደነበረች በእግዚአብሔር ቃል በውሃ ተጋጥማ እንደነበረች አስተውሉ ነው የሚለው። ያልነበረ አባቶቻችን እንደሚሉት እምኀበ አልቦ ከምንም የተፈጠረ ዓለም አልነበረም ወይ? በቃሉ ምክንያት የመጣ ዓለም አሁንስ በዚያው ቃል ሊጠፋ አይችልም ወይ ነው ጥያቄ። ይሄ ነው አመክንዮ። በዚያው ቃል ለእሳት ቀርተዋል ነው የሚለው። የሚያስገርም ነገር እኮ ነው። ያኔ በውሃ ሰጥሞ ጠፋ የዓለም፣ አሁን ደግሞ በእሳት አንድ ጊዜ እግዚአብሔር ሰማያትን ምድርን ያቃጥላል ብሎ ይላል። እንግዲያው በምንም አይነት ለክርክርና ለልግጫ ለስላቅ የተዳረገ ጉዳይ አይደለም። የጌታ ቀን በጣም serious ጉዳይ፣ የምር የሆነ ጉዳይ እንደሆነ ሊያሳስበን ይፈልጋል። የሚዘብቱ ሰዎች እርግጥ ነው ያኔም ሲዘብቱ ነበር። እኔ ይገርመኛል። ይሄ ከተጻፈ እንግዲህ አስቡ 2000 ዓመት ገደማ ነው የሚሆነው።
ይሄ ሁለተኛ ጴጥሮስ ምናልባት የተጻፈው በመጀመሪያው ምዕተ ዓመት ገደማ ነው ተብሎ የሚታስበው፣ አንዳንዶች በሁለተኛው ምዕተ ዓመት ነው ብሎ የሚሉም አሉ። ጴጥሮስ ከጻፈው ግን በመጀመሪያው ምዕተ ዓመት ነው የሚሆነው። 2000 ዓመት በፊት እንግዲህ አስቡ፣ የሚዘብቱ ሰዎች ነበሩ። የታለ የመምጣቱ ተስፋ? አሁንማ እንዴት የበለጠ አይሆንም? እንዴት የበለጠ ስላቅ አይሆንም ይሄ ዜና? ነገር ግን ሐዋርያው ጴጥሮስ በጣም ግልጽ አድርጎ ያን ጊዜ የነበረ ዓለም፣ በቃል የተፈጠረ ዓለም በውሃ ሰጥሞ እንደጠፋ አሁንም በዚያው ቃል ደግሞ በእሳት አጠፋለሁ፣ ባለ እግዚአብሔር ሊጠፋ ይችላል ይላል። ይሄ እንዴት ሊሆን ይችላል የሚል ነው ጥያቄው። እንግዲህ ታዲያ እንዴት ነው የዘገየው? ለምንድን ነው ይሄ ሁሉ የሆነው የሚል ጥያቄ ሲነሳ የሚናገርበት ጥበብ ያስገርመኛል። በጌታ ቀን 1000 ዓመት እንደ አንድ ቀን፣ አንድ ቀንም እንደ 1000 ዓመት ነው። በአጭር ቃል ችግራችን የእግዚአብሔርና የሰውን ስሌት የማደባለቅ ችግር ነው። እግዚአብሔርን በሰው አመክንዮ በሰው ስሌት ነው ልናስበው የምንፈልገው። በቶሎ እመጣለሁ ማለት ነገ አይደለም እንዴ አይነት ነው። አንድ የሚያስቅ ነገር ትዝ አለኝ። እኔና ባለቤቴ ተጋብተን ልጅ ወለድን እና ይህች ልጃችን አንዲት ልጅ ናት ያለችን። በጣም በእንክብካቤ በጣም በስስት አሳደግናት። 4 ዓመት 5 ዓመት ሆናት ሌላ ልጅ ሳይጨመር እና ጥያቄ ተፈጠረባት። ሌሎች ልጆች አሉ፣ ጎረቤት ታያለች፣ 4 5 ሆነው ይኖራሉ። እኛ ጋር እኔ ብቻ ነኝ እና ወንድም እፈልጋለሁ ትላለች። ትመጣና እህት እፈልጋለሁ። በኋላ ባለቤቴም እኔም ሌላ የምንለው ስለሌለን ጸልያ እንግዲህ እሱ ደግሞ እንዲሰጠን ለምኚው ጌታን እንላለን። በኋላ አንድ ቀን ይህን ጠየቀችንና እንደተለመደው ያው ወደ ጌታ መለመን ነው አልናት። በኋላ በማግስቱ መጣችና የታለ ልጅ አለችን እና ደነገጥን። እንዴት እንዲህ እንዳለች። ጸልይ እኮ አልንሽ፣ ማታ ጸልያለሁ እኮ አለች። ለእሷ የጊዜ አስተሳሰብ እንደሱ ነው። ማታ ተጸልዮ ዛሬ ጠዋት ልጅ መገኘት አለበት። እንዴት ይሆናል አለ። በለዚያ አንዳንድ ጊዜ የእኛና የእግዚአብሔር የጊዜ አተማመን የጊዜ አስተሳሰብ በፍጹም እንደማይገናኝ ነው ጴጥሮስ የሚናገረው። ስለዚህ እቺ ቶሎ የምትለዋ ነገር መንፈሳችሁን እንዴት እንደሚይዝ አላውቅም። ነገር ግን ጌታ ይመጣል፣ ቀኑ ግን ይመጣል። ከቆየ የቆየው ስለ ምክንያት ነው ብሎ ይላል። ማንም እንዳይጠፋ ወዶ ይታገሳል። እግዚአብሔር በጥፋት ደስ አይለውም። ሰዎች ወደ እውነት እንዲመጡ፣ ወደ ወንጌል እንዲመጡ፣ ወደ ጽድቅ እንዲመጡ፣ ወደ እግዚአብሔር ልጅነት እንዲመጡ ይናፍቃል። ስለዚህ ይታገሳል እንጂ ዝግይት አይባልም። በእግዚአብሔር ስሌት መዘግየት አይደለም። ስለ ትዕግስቱ ብዛት ያደረገው ነገር ነው። ነገር ግን ዘግይቷል ብላችሁ የምታስቡ ከሆነ እንደ ሌባ ሆኖ ይመጣል ይላል። ያ ቀን ግን እንደ ሌባ ሆኖ ይመጣል፣ ድንገት ይመጣል። ምንም ነገር አይለወጥም እያለ ሰው ባለበት ልክ አሁን እዚህ ዓለም ላይ እንደሆነው ማለት ነው። ይሄ ወረርሽኝ ይመጣል ብሎ ማንም አልጠበቅም፣ ማንም አልተሰናዳም። ድንገት ወረረን። እንደ ስሙ ወረርሽኝ ነው፣ ድንገት መጣ። ልክ እንደዚያው እንደ ሌባ ሆኖ ይመጣል ያ ቀን፣ በማታስቡት ሰዓት ይመጣል ብሎ ጌታ በተደጋጋሚ ተናገረ። ሐዋርያቱ በተደጋጋሚ ተናገሩ። በጨለማ አይደላችሁም እናንተ ድንገት እንዳይደርስባችሁ ብሎ አለ። እንግዲህ አሁኑ የመጨረሻው ሐሳብ ምንድነው? ታዲያ ምን እናድርግ እኛ እንዴት እንሁን ነው። ይሄ የጌታ ቀን የጌታ መምጣት ጉዳይ ትልቅ አስከትሎት አለው፣ ትልቅ implication አለው። ምክንያቱም ምን ይላል? እንደዚህ የሚሆን ከሆነ ይላላ፣ እንዲህ ከሆነ ሰማያት በትልቅ ትኩሳት የሚቀልጡ ከሆነ፣ ምድርም የምትቃጠል በላዩም ላይ ያለው ሁሉ የሚቃጠል ከሆነ፣ እንደዚህ የሚሆን ከሆነ እንግዲያው እንዴት ባለ ቅዱስ ኑሮ፣ እንዴት ባለ ጥንቃቄ ልትኖሩ እንደሚገባችሁ ታያላችሁ። እንዲያውም የጌታን መምጣት አስቸኩሉት፣ በንጽህና ኑሯችሁ አስቸኩሉት። ቶሎ እንዲመጣ የምትፈልጉ ከሆነ ቶሎ ተጠናቀቁ። ቶሎ እንዲመጣ ከፈለጋችሁ የእውነትን ቃል ቶሎ ቶሎ አዳርሱ፣ የወንጌልን ቃል አዳርሱ፣ አስቸኩሉ እንጂ የታለ የሚመጣው አይ አይመስልም እባክህ ላም አለኝ በሰማይ ወተቷንም አላይ በሚል ስላቅ ውስጥ አትኑሩ። ይልቁን በዝግጅት ውስጥ ኑሩ። መቼ ነው የምትመጣልኝ? መቼ ነው የሚያልቀው?
ይሄ አበሳ፣ ይሄ ጭንቀት፣ አሁን ዓለምን ያናጋ ጭንቀት፣ በፖለቲካ በኩል ያለ፣ በሃይማኖት በኩል ያለ፣ በጤና በኩል ያለ ቀውስ፣ በቀውስ የተሞላች ምድር መቼ ነው የምታርፈው? መቼ ነው አዲስ ሰማይ አዲስ ምድር እዚህ ላይ እንደሚናገረው የምትገኘው መቼ ነው ብለን በዝግጅትና በናፍቆት እንድንጠባበቅ ነው ጥሪው እዚህ ላይ። እና ጴጥሮስ እኔ ብቻ አይደለሁም ሌሎቹም ጽፈዋል ስለዚህ ጉዳይ ይላል። ለምሳሌ ጳውሎስ ጽፏል፣ ወንድማችን ጳውሎስ ጽፎላችኋል። እርግጥ አንዳንድ ነገር ትንሽ ከበድ ይላል የእሱ አጻጻፍ ብሎ ይላል እዚህ ላይ። ግን አንዳንዶች ስላልገባቸው አጣመው ደግሞ ይናገራሉ። ካልገባችሁ ረጋ ብትሉ ነው የሚሻለው እያለ ነው ያለ። በእውነት ስለ መጨረሻው ዘመን የተጻፈው ነገር ሁሉ ይገባናል ማለት እኔ አልደፍርም። በእውነት አንዳንዱ እንዴት ነው የሚሆነው? ለምሳሌ ይሄ እንዴት ይሆናል? በመጨረሻው ዘመን የተባለው ይሄ እንዴት ይሆናል? በጣም ብዙ አመለካከቶች አሉ። ስላልገባን ግን እውነታው እውነታ አይደለም ማለት አይደለም። እንዴት እንደሚሆን ዝርዝር ባናውቅም ግን የጌታ ቀን ትመጣለች። እኛ እንድንዘጋጅ ነው ዋና የተነገረን፣ እንድንጠብቀው በጉጉት ትልቁን ተስፋ እንድንጠብቅ በጥንቃቄ እንድንኖር ጌታ መከረን። እግዚአብሔር ልባችንን ሁሉ ለቃሉ ክፍት አድርጎ ወደ ውስጣችን በመንፈስ ቅዱስ አማካይነት ስራውን ይስራ። እግዚአብሔር ጸጋውን ሁሉ ያብዛላችሁ፣ በረከቱንም ይስጣችሁ።